ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ይህ ሳምንታዊ Tech Talk with Solomon በኢቢኤስ የተሰኘው ፕሮግራማችን ነው። ለዛሬ እንግዲህ የ season 4ን የመጀመሪያውን እንግዳ ነው ይዤላችሁ የቀረብኩት። ስሙ ዶክተር ያሬድ ሀብተስላሴ ኪዳኔ ይባላል። በሂውስተን ቴክሳስ ውስጥ በሚገኘው የጆንሰን Space ጣቢያ፣ የናሳ ተቋም የሆነው የምርምር ጣቢያ ውስጥ በምርምር ሳይንቲስትነት እያገለገለ የሚገኝ ባለሙያ ነው። እንግዲህ የጥናቱ detail የሆነውን ነገር እሱ ያጫውተናል። ግን በ space radiation ላይ ነው እንግዲህ በሳይንቲስትነት እዛ እያገለገለ የሚገኘው። እንግዲህ ያሬድ የኔ እንግዳ show ዬን ከጀመርኩኝ ሶስተኛው ተመራማሪ ነው። ናሳ ውስጥ የሚሰሩ ኢትዮጵያውያን እንግዲህ ውስጥ ሶስተኛው ነው። በጣም ደስ የሚያሰኝ ቁጥር ነው ይሄ። ብዙ inspire የሚያደርግ ነገር ነው። እንግዲህ ምን እዛ እንደሚሰራ በዝርዝር እንጫወታለን ማለት ነው። የአንድ ሰዓት ፕሮግራም ነው የሚሆነው። በሁለት ክፍል አድርገን ከእሱ ጋር ቆይታ እናደርጋለን። ከፕሮግራሙ ጋር እንድትቆዩ ጋብዛችኋለሁ። ያሬድ፣ እንግዲህ አመሰግናለሁ እጅግ በጣም በተመልካቾች ስም ወደዚህ ስቱዲዮ መጥተህ ስለ ሕይወትህ፣ ስለ ትምህርትህ፣ ስለ ስራ እና አንዳንድ ነገሮችን ለመጫወትና ተመልካቾቻችንም ከዚህ ነገር እንግዲህ አርአያነት እንዲያገኙ ከአንተ ሕይወት ከአንተ ጉዞ ፈቃደኛ ስለሆንክ በጣም አድርጌ ነው የማመሰግነው።
እኔም አመሰግናለሁ። እንኳን ደህና ቆየኝ ሰለሞን።
Thank you ያሬድ። እስቲ ቀጥታ ወደ ጥያቄያችን እንግባና እንግዲህ እንደ ማንኛችንም ኢትዮጵያውያን አመጣጣችን፣ አጀማመራችን፣ እምብርታችን የተቀበረበት ሀገራችን ኢትዮጵያ ነውና ወደ ኢትዮጵያ ነው መልስህ። ከዛ እዛ እንዴት እንደነበርክ፣ ከዛ መልሼ ወደዚያ ወዳለ ህይወት መልሼ ያመጣሃለሁ እና እስቲ ስለ ውልደትህ፣ ስለ እድገትህ፣ ትምህርትህን ከ elementary ጀምሮ እስከ ዩኒቨርሲቲ፣ እስከ ከፍተኛ ትምህርት አዲስ አበባ ውስጥ ኢትዮጵያ ውስጥ ስላለ እስቲ ህይወት አጫውተኝ ባጭሩ።
እንግዲህ ተወልጄ ያደግኩት አዲስ አበባ ከተማ ልደታ አካባቢ በተለምዶ ጨፌ ሜዳ እየተባለ የሚጠራው ሰፈር ነው። የመጀመሪያ ደረጃ ትምህርቴን በሌተናል ኮሎኔል አብዲሳ አጋ እና በደጃች በቀለ ወያ ትምህርት ቤት ተከታትያለሁ። ከዛም መለስተኛ ሁለተኛ ደረጃ ትምህርቴን ተስፋ ኮከብ ትምህርት ቤት እንዲሁም ደግሞ ሁለተኛ ደረጃ ትምህርት በከፍተኛ አራትና በአዲስ ከተማ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተከታትዬ አጠናቅቄያለሁ።
እንዴት ነበር ታዲያ 12ኛ ክፍል ላይ ማትሪክ ጥሩ ነበር?
አዎ፣ 12ኛ ክፍል ላይ በነበረው የ12ኛ ክፍል መልቀቂያ ፈተና 3.6 ከ4 አምጥቼ አዲስ አበባ ዩኒቨርሲቲ ሳይንስ ፋካልቲ ለመግባት እድል አግኝቼ ነበረ። ከዛም በስታቲስቲክስ የመጀመሪያ ዲግሪን ወስጃለሁ።
Okay። ከዛ እንግዲህ ወደ ቀጥታ ወደ ስራው ነው የተሰማራኸው?
አዎ፣ ከዛ በኋላ በቀጥታ ወደ ስራ ዓለም ውስጥ ነው የገባሁት። የመጀመሪያው ስራ የነበረው በደብረ ብርሃን ብርድ ልብስ ፋብሪካ የፕላንና ፕሮግራም department ውስጥ በ statistician የስራ መደብ ላይ ተሰማርቼ በግምት ወደ 2 ዓመት አካባቢ እዛ አገልግያለሁ።
ከዛስ ወዴት ሄድክ?
ከዛ በኋላ ወደ አዲስ አበባ ተመልሼ የተለያዩ ድርጅቶች ውስጥ እንደዚሁ በ marketing officer እና በ market researcher፣ በጉለሌ ልብስ ስፌት፣ በኮከብ ፓስታና ዱቄት ፋብሪካ እንዲሁም ደግሞ የሚድሮክ አካል በሆነው በኢኳቶሪያል ቢዝነስ ግሩፕ ሰርቻለሁ። እንግዲህ all about crunching numbers and analyzing data.
በጣም ይገርማል። እንግዲህ የቀረ ፋብሪካም የለም ኢትዮጵያ። በጣም ደስ ይላል። ደግሞ አጀማመርህ በጣም ሁሉ ደስ የሚል ነው። ትምህርት ጨርሰህ ክፍለ ሀገር የሚገኝ ፋብሪካ ውስጥ ሰርተህ፣ አዲስ አበባም የተለያዩ ፋብሪካዎች ውስጥ ሰርተህ፣ ከዛ ደግሞ የግል company ውስጥ ገብተህ በጣም የሚገርም humble beginning ነው። እና እንግዲህ ከዛ እንግዲህ አይነት ሁኔታ ደግሞ እንግዲህ እንዴት አድርገህ ወደ ናሳ እንደገባህ ነው የምንጫወተው። ከዛ ታዲያ ጉዞ ወደ ውጭ ሀገር እንዴት ነው የተጀመረው? ከዛ በኋላ ማስተርስን እንደጨረስክ አጫውተህ ነበር ወደ PhD ሳትገባና የት ነበር የጨረስከው? መቼ ሄድክ? የት ሄደህ ተማርክ? እሱን
እንግዲህ ከዛ በፊት ከሀገር ከመውጣቴ በፊት የመጨረሻ የምሰራበት ድርጅት የኢትዮጵያ ፈንጂ አምካኝ ድርጅት በ UNDP ፕሮጀክት ነበረ። እዛ ውስጥ information systems officer ሆኜ ሰርቻለሁ ለተወሰነ ጊዜ።
የውጭ ተቋም ነው።
Well, actually በውጭ ገንዘብ በ UNDP fund ይንቀሳቀስ እንጂ ተቋሙ የኢትዮጵያዊ ተቋም ነው እና በዛን ወቅት በኢትዮ ኤርትራ ጦርነት የተቀበሩ ፈንጂዎችን እያወጡ የማምከንን ስራ ነበረ የሚሰራው እና እኛ ደግሞ GIS information feed እናደርግ ነበረ እና ያንን information systems መገንባትም ሆነ መቆጣጠር፣ ማስተዳደር፣ all of that infrastructure ኡን የመዘርጋት የዛ ኃላፊነት የዛ ክፍል ባለሙያ ሆኜ ሰርቻለሁ።
Okay። ስለዚህ የመጨረሻ ስራ የነበረው ከዛ በኋላ ታዲያ ወደ ውጭ ሀገር ሄደህ እንግዲህ በ scholarship እንደሆነ ነው የነገርከኝ እና እንዴት ነው፣ መቼ ነበረ እሱ ወቅቱ እና ምንድን ነበር የተማርከው?
የመጨረሻ ስራ የሱ ነው።
የየት ሀገር ነው ማስተርስን የጨረስከው?
እንግዲህ እንደነገርኩ ያው እዚህ በአጭር ጊዜ እንኳን እንዳየኸው ከአንድ ድርጅት ወደ ሌላ ድርጅት የበለጠ አለ አይደለም you can see how I cannot stop somewhere, like I want to strive እና የተለየ ነገር፣ አዲስ ነገር፣ challenge መፈለግ በአብዛኛው ከውስጥ የነበረ ነገር ይመስለኛል። That's why ከ completely statistics ስራ ወደ market research፣ ከዛ በኋላ ደግሞ ከ IT ጋር related የሆነ area ላይ ሁሉ የገባሁበት ነገር አለ። አሁን በኢትዮጵያ ውስጥ የነበረኝን የስራ ልምድ እንኳን ብታየው። ስለዚህ ከዛው ጋር በተያያዘ መልኩ የበለጠ ደግሞ ትምህርቴን የማሳድግበትን ነገር እጥር ነበረ፣ ሞክር ነበረ እና እንደዚሁ scholar የተለያዩ ሀገሮች የማመልከት እድሉ ነበረኝ እና በማመለክበት ጊዜ በስዊድን ሀገር ስቶክሆልም ከተማ ላይ Royal Institute of Technology ውስጥ የማስተርስ እድል በ information technology አግኝቼ ከሀገር የወጣሁኝ። ይሄ እንግዲህ ወደ 2003 ላይ ነው። ይሄ በፈረንጅ አቆጣጠር 2003 ላይ።
በአውሮፓውያን አቆጣጠር? እንግዲህ የዛሬ 10 ዓመት አካባቢ።
የዛሬ 10 ዓመት አካባቢ ነው የነበረው።
በጣም ደስ ይላል። እንግዲህ እዛ ሄደህ ምን ያህል ጊዜ ወሰደብህ? እንዴት ነበር ትምህርቱ? ቋንቋውስ በእንግሊዝኛ ነበር medium ኡ? እንዴት ነበረ ትምህርትህ በስዊድን እንግዲህ?
ቋንቋው የማስተርስ ፕሮግራሙ international masters program ስለነበረ medium of instruction ኑ እንግሊዘኛ ነበረ በአጠቃላይ የነበረው።
ብዙ ጊዜ Europe አሉ አንዳንድ ጓደኞችም አሉና ከፍተኛ ትምህርቶች በሀገሪቱ ቋንቋ የሚሰጠው እና አንዳንድ አስቸጋሪነት አለው የሚባል ነገር ሰማ ነበርና ያንተ ግን በእንግሊዝኛ ነበር።
ትክክል ነው። ግን ስዊድን በሌላ ሀገር ላይ ሊሆን ይችላል። በስዊድን international masters program all in all in English ነው። Out of interest maybe you can learn their own language, but that's not prerequisite። እና
ምን ያህል ጊዜ ወሰደብህ ማስተርስህን እዛ?
ማስተርሴን እንግዲህ ያው typically በ2 አመቱ ነው የጨረስኩት። ግን ምናልባት ሳልጠቅሰው ያለፍኩት ነገር ልክ የማስተርስ እድልና ወደ ስዊድን የማስተርስ እድልና DV አንድ ላይ ነበረ የደረሰኝ።
ያው በጣም ይገርማል።
ስለዚህ ምንድን ነው ያው ለትምህርቱ ከነበረኝ ፍላጎት የ DV ውን ለጊዜው change of address ወደ ስዊድን አድርጌ ወደ ስዊድን ሄጄ ትምህርቴን ለአንድ አመት ተከታተልኩኝና ኮርሱን በአንድ አመት ውስጥ ጨረስኩት።
ስዊድን እያለ ነው already DV ወጣልህ የነበረው?
DV ወጣልኝ actually ከኢትዮጵያ ሳልሄድ at the same time, like in week difference በ DV ውን ባገኘሁበትና የ masters scholarship ኡን ያገኘሁበት የ time difference week ነበር እና I was in Ethiopia that time።
ግን ያው ማስተርሱን ለመማር ከነበረ ፍላጎት እሱ ላይ አመዘነ።
Exactly። ያው እንግዲህ ምናልባት ለተመልካቾቻችን naive የሆነ decision ሊመስል ይችላል እና እዚህ ጋር የአሜሪካ እድል እያለ እንዴት ነው ትምህርትን ብለህ የሄድከው? እንግዲህ ይሄ ከፍላጎት የተነሳ ነው እና somehow ያንንም እንደማገኘው ልቤ ያውቅ ነበረ። ስለዚህ ምንድነው ያደረግኩት? ቀድሜ እንደተናገርኩት የ DV ውን እድል change of address form ሞልቼ ወደ ስዊድን ተጓዝኩኝና ትምህርቴን ጀመርኩኝ። ስዊድን በትምህርት ላይ እያለሁኝ አንድ ሴሚስተርም ገና ሳልማር የ DV ው የ DV ሁለተኛው መልስ በስዊድን አድራሻ መጣ።
ሁለተኛው መልስ
ስለዚህ አሁን ያለኝ አማራጭ ምንድን ነበረ? ቶሎ ብዬ የ course work ኤን እዛ ስዊድን ውስጥ አጠናቅቄ ወደ አሜሪካ መምጣት ነበረብኝ። ምክንያቱም ቪዛውን ካገኘህ ደግሞ 6 ወር ብቻ ነው የሚሰጥህ እና ቶሎ ብዬ ትምህርቱን በአንድ አመት ውስጥ ወይ course work ኡን በአንድ አመት ውስጥ አጠናቅቄ ተመልሼ ወደ አሜሪካ መጥቼ የ masters thesis ኤን በ Massachusetts Institute of Technology ወይም MIT በሚባለው ተቋም ውስጥ Center for Collaborative Studies እዛ ውስጥ ሰራሁኝ። ዲግሪን ከስዊድን የማስተርስ ዲግሪን ከስዊድን አገኘሁኝ።
Okay። ስለዚህ ጉዞ ወደዚህ እንግዲህ DV ው ባይኖርም ኖሮ ለ thesis እዚህ መምጣት አይቀርም ነበር።
Well ግን
ወይስ ከእሱ ጋር መገጣጠሙ ነው እንደዛ
I think የኔ የአሜሪካ እድል ማግኘት የግድ ሁለቱንም ላለማጣት ነው። አሁን ማስተርሱንም ከእንደገና መጥቼ እዚህ ከ scratch መጀመር የለብኝም። ስለዚህ ለ masters advisor የሚሆነኝ ወይንም ደግሞ እንደ visiting student ይሉታል፣ እንደ visiting student እዚህ የመምጣት እድል እንዲኖረኝ ጥረት አደርግ ነበረ። በዛም የተለያዩ lab ኦችን እዛው ስዊድን ሆኜ contact አደርጋለሁ። እንደዚህ አይነት የመኖሪያ ፈቃድ አለኝ የአሜሪካ። ነገር ግን at same time አሁን ያለሁት በስዊድን ውስጥ ነው። Course work ኤን ጨርሻለሁ። የ masters thesis ፕሮጀክቴን እናንተ ጋር መጥቼ መስራት እፈልጋለሁ እያልኩኝ ኢሜይል እየጻፍኩኝ እጠይቅ ነበረ። በዛን ወቅት ያው እንግዲህ የእግዚአብሔርን ፍቃድ ሆኖ እንደምታውቀው MIT ትልቅ የትምህርት ተቋም ነው አሜሪካ ውስጥ። እዛ ተቀብለውኝ መጥቼ አንድ አመት thesis ኤን ሰርቼ ተመልሼ thesis ኤን defend አድርጌ ስዊድን ውስጥ ዲግሪን ወስጃለሁ።
Okay። ከዛ በኋላ ጠቅልለህ ወደዚህ መጣ።
Exactly።
ከዛ ምንድን ነበር እንግዲህ ኑሮ በአሜሪካ እንግዲህ ተጀመረ ማለት ነው።
አዎ።
ምክንያቱም already green card አለ፣ በ DV ነው የመጣኸው፣ የወረቀት ችግር አይኖርም። ስለዚህ ወደ እንዴት ነበረ ኑሮህን እንዴት አድርገህ ጀመርክ በዚህ በአሜሪካን ሀገር ውስጥ?
እንግዲህ ያው መጀመሪያ እንደምታየው ትምህርት ተጀመረ፣ በማዕከል ስራ ነበረ። ከዛ ደግሞ ወደ ትምህርት ገባሁኝ። አሁን ደግሞ የተማርኩትን ነገር ደግሞ የበለጠ ወደ ስራው ዓለም ገብቼ apply የማደርግበትን ነገር ነበረ የምፈልገው። ስለዚህ በ Verizon Communications፣ ትልቅ የ communication company ነው አሜሪካ ውስጥ፣ in particular Verizon Wireless ውስጥ data analyst ሆኜ ተቀጠርኩኝ። እሱም ሳውዝ ካሮላይና ኮሎምቢያ የሚባል ከተማ ነበር እና እዛ 2 ዓመት ሰራሁኝ።
ምን ያህል አገለገልክ እዛ?
ግን ምንድን ነበረ መሰለህ፣ በ masters ፕሮጀክቴን በምሰራበት ወቅት በአጋጣሚ የጀመርነው ፕሮጀክት ጥሩ ተቀባይነት አገኘ። ያንን አንድ ሁለት ወረቀቶች ያሳትመናል፣ scientific papers፣ እና አንደኛውን ወረቀት ለማቅረብ ወደ ቺካጎ ተጉዤ ነበረ እና ያ paper ከነበረው የኮንፈራንሱ ተካፋይ ከተለያዩ ከ80 አካባቢ ዩኒቨርሲቲዎች፣ በዓለም ካሉ ዩኒቨርሲቲዎች የመጡ ተካፋዮች ነበሩ። የእኛ ስራ best paper award አገኘ እና ያ I think was some sort of motivation for me to pursue further study.
ምንድን ነበር ወረቀቱ?
For PhD.
Curiosity. ምን አይነት ወረቀት ነበር የጻፋችሁት?
የምርምሩ ትኩረት ምንድን ነበረ መሰለን? የሰዎችን communication pattern አይተህ productivity ያቸውን መገመት ትችላለህ ወይ ነው። ስለዚህ ዝም ብለህ አሁን የአንድ ድርጅት፣ ትልቅ ድርጅት ውሰድ፣ 1000 ሰው ያለው ድርጅት እና ኢሜይል ማ ከማ ጋ ነው የሚጻጻፈው ብለህ ብትጀምር ለምሳሌ እና you can find አንዳንድ ሰዎች ከብዙ ሰው ጋር connection ያላቸው ታያለህ። እና እንደዛ አይነት pattern ኦችን መፈለግ ነው። ዝም ብለህ data ውን ብቻ ትወስድና communication pattern ኣቸውን analyze አድርገህ ከዛ በኋላ የትኛው communication pattern ነው more ስራን የሚያቀላጥፈው፣ እንደዛ አይነት ነገር ነው እና ያንን software develop የማድረግ ነው።
ያቀላጥፈው።
It's called email mining ይባላል። እና የ email data ን mine ማለት አድርጎ Exactly፣ አድነህ ከዛ ውስጥ useful information የምታወጣበት ነገር ነበር እና በአጋጣሚ እድለኞች ሆነን እሱ ተቀባይነት አገኘና በዛ ምክንያት ነው እንግዲህ more ደግሞ ወደሚቀጥለው የህይወቴ ጉዞ የገባሁት።
እንደ ማደን ነው። እሺ፣ እንግዲህ ያሬድ፣ ያው 2 ዓመት ያህል እዚህ professional ስራ ውስጥ ተሰማርተህ ማስተርስን ከጨረስክ በኋላ ያው የትምህርቱን ነገር pursue ለማድረግ እንደገና እሱን ለመቀጠል ወደዛ ነገር ውስጥ እንደገባህ ነው። ምክንያቱም PhD ን የሰራኸው ያን ካረክ በኋላ ነው እና እንግዲህ ገና እያደገ ያለና በጣም vibrant የሆነ field ላይ ነው እንደጨረስክ የምረዳው። እስቲ ስለጨረስከው PhD ምን እንደሆነ፣ ከዛ በፊት ደግሞ የትምህርት ቤት እንደሆነ የሄድከው PhD ለመስራት እና እንዴት አድርገህስ admission እንዳገኘህ ይህን PhD ለመማር፣ እስቲ ስለ እነሱ አጫውተን። ከትምህርት ቤት ጀምረህ admission process ኡን እና በምን field ላይ እንደሆነ PhD ን የጨረስከው።
እንግዲህ ለ PhD የመረጥኩት ትምህርት ቤት Virginia Polytechnic and State University ወይም Virginia Tech እየተባለ የሚጠራው የትምህርት ተቋም ነው።
VTech, yeah.
እዛም ሄጄ በ genetics፣ bioinformatics and computational biology የዶክትሬት ዲግሪ ወስጃለሁ። እንግዲህ ትምህርት ቤቱን ለመምረጥ አንደኛ ያነሳሳኝ ይሄ interdisciplinary science, especially ይሄ የተናገርኩት የ genetics, bioinformatics and computational biology ወይንም በአጭሩ GBCB የሚባለው ፕሮግራም።
ብዙ field ኦች ነው ውስጡ ያሉት።
አዎ፣ ብዙ field ኦች ነው ያሉት እና it was really a perfect match for me because, like I said, I came from statistics background እና IT, computer science background እና mathematics ም በ minor ደረጃ በአንደኛ ዲግሪ የተማርኩት ትምህርት ነው እና እነዛ combination ኖች ጥሩ ነበሩ። What I was lacking was biology እና ባዮሎጂው ብዙ የለኝም ነበረ። ነገር ግን እንደተናገርኩት interdisciplinary science ስለሆነ concentration area ህን እዛ ውስጥ መምረጥ ትችላለህ። You could do your PhD in GBCB, genetics, bioinformatics, and computational biology, and focus on statistics or computer science or mathematics or biology, something like that.
Or biology,
So yeah, so በዛ ምክንያት ያንን field እዛ offer መደረጉ አንዱ ምክንያቴ ነበር ወደዛ ለመሄድ። ሁለተኛው ደግሞ የ2 ዓመት የ fellowship ይባላል። Form of scholarship። ይሄኛው ግን የሚለየው ያው ምንም ነገር ከአንተ የሚጠበቅ ነገር የለም። Like you are not gonna be teaching or you're not even research assistant. You just be there doing your own thesis work, learning, but they will support you financially። እንደዛ አይነት ነገር ስለሆነ ከ National Institute of Health የተገኘ የ2 ዓመት fellowship ነበረ እና ያንንም ያገኘሁት እንግዲህ እንደነገርኩ በማስተርስ በምሰራበት ወቅት MIT ውስጥ የሰራነው paper ያንን recognition በማግኘቱ ብዙ ትምህርት ቤቶች offer ያደርጉኝ ነበረ የ PhD። Of course I had to apply also። ዝም ብሎ ወደ እኔ የመጣ ነገር አይደለም። ተመልካቾቻችንም ግንዛቤው እንዲኖራቸው ብዬ ነው። እና በወቅቱ የምፈልገው ነገር ከዛ በፊት የነበረኝን educational preparation ልጠቀምበት የምችለው field ምንድን ነው ብዬ ራሴ research አደረግ ነበር እና I was in between biostatistics እና bioinformatics በሚለው በሁለቱ መካከል ለመወሰን ነበረ። በኋላ ግን ያው አንተም ቅድም እንደተናገርከው ይሄ የ science of bioinformatics በጣም young የሆነ ሳይንስ ነው። Like maybe I would give it maybe 20 years or so፣ ከዛ በላይ አይሆንም even በአሜሪካ ውስጥ እና በሌላው ዓለም ደግሞ እንግዲህ ያው
የማይኖርበትም ሁኔታ አለ።
የማይኖርበትም ሁኔታ አለ እና ገና area ው evolve እያደረገ ያለ ነገር ነው። ብዙ ነገር discovered እየሆነ even የ human genome sequencing project was completed in 2003, which is like 10 years or 11 years to be precise። እና ያ ነገር ብዙ ነገር ገና discover ሊደረግበት የሚችል area መሆኑ እንዳልኩ ከ fellowship ጋር ስለመጣ ከእንደገና ደግሞ የኔን educational background match የሚያደርግ field ስለሆነ፣ not to mention ለዲሲም ደግሞ relatively close ስለሆነ እንጀራም ቢናፍቅ ያው 3 ሰዓት ተነድቶ መጥቶ የሚበላበት ነው እና እነዛ ሁሉ ለመወሰን ወደዚህ ትምህርት ቤት ለመግባት ለመወሰን እንትን ነበሩ።
አንድ 2 ሰዓት ያህል ነው። አይ ነው፣ ቅርብ ነው።
ግን on the other hand ደግሞ ላለመወሰን ደግሞ የሚይዙ ነገሮች ነበሩ። ለምሳሌ professional job, big company like Verizon Wireless, data analyst, you're making good amount of money እና ያንን ትቶ ወደ ትምህርት ቤት ለመግባት ደግሞ በአንድ በኩል ደግሞ drag የሚያደርግ ነገር ነበር እና ይሄ እንግዲህ ያው ሰለሞን ይህን ፕሮግራም ያንተን ፕሮግራም ሌሎች ሰዎችም በእንደዚህ አይነት ውሳኔ ውዝግብ ውስጥ ያሉትንም ሰዎች encourage ለማድረግ የተዘጋጀ ስለሆነ እንዲያው ስለ ራስ advertise ለማድረግ ሳይሆን እውነቱን ነገር ማስቀመጥ ስለሚገባ እንደዚህ አይነት situation ውስጥ ሁላችንም እንወድቃለን። በአንድ በኩል የተለያዩ obligation ኖች ይዙናል፣ በሌላ በኩል ደግሞ ፍላጎታችን አለ እና እነዛን ነገሮች አመጣጥኖ እንዴት ነው መጓዝ የሚቻለው የሚለው ነገር ነው እና ሁላችንም የመጣንበት ሀገር እርዳታ የሚፈልግ ነው። ቤተሰብ መርዳት ትፈልጋለህ እና አሜሪካ ሀገር መጣ ስትባል ደግሞ ብዙ ነገር ይጠበቃል ከአንተ እና እንደዛ አይነት ነገሮች ስላሉ ያንን ነገር ትቶ ስራውን ትቶ ወደ ትምህርት ቤት መግባት ትንሽ challenge ም ነበረው። ብዙ ነገሮች positive ነገሩንም ስላሳየውኝ ያው በሌላ በኩልም ያለውን ነገር መናገር ስላለብኝ ለዛ ብዬ ነው።
በጣም ጥሩ። ምክንያቱም PhD ስትሰራ I think ጥቂት ዓመት የሚባል አይደለም። ግን ምን ያህል ጊዜ ነው የወሰደብህ? በአጠቃላይ እንግዲህ PhD ለመማር PhD ተማሪ ስትሆን ሲጀመር ቅድም እንዳልከው ትምህርትን ማቆም አለብህ፣ ስራህን ማቆም አለብህ፣ ይቅርታ።
Yeah፣ ስራ
እና ምን ያህል ጊዜ ነው የወሰደብህ ይሄ ትምህርት?
5 ዓመት ነው የፈጀብኝ። 5 ዓመት Full time 5 ዓመት relatively small town Like 4 hours from DC, like I'm talking about driving distance.
Full time? ገጠር ነው። አውቀዋለሁ፣ መጥቼ አውቃለሁ።
እና መስዋዕትነት አለ። አሁን አንድ ነገር ለማግኘት የግድ there is opportunity cost, right? You have to get ready to pay whatever is required። ዝም ብለህ የምታገኘው ነገር የለም for nothing። እና እንዳልኩ drag የሚያደርግ የተለያየ ነገር ቢኖርም ያው ያንን overcome አድርገህ ዛሬ ደግሞ ያው የተሻለ ደረጃ ላይ መድረስ በራሱ ደስ ይላል።
በጣም። እሺ፣ እስቲ ያሬድ፣ ወደ dissertation ህ ምን ሰራህ ከማለት በፊት ስለ ሙያ፣ ስለ field ኡ ራሱ ትንሽ እናውራ እስቲ። መጀመሪያ ደረጃ ውስጡ በጣም ብዙ ነገሮችን ያቀፈ የ PhD field ነበር እና የአንተ focus area ምን ላይ ነበር? Bioinformatics ኡ ላይ ነበረ? Computational biology ላይ ነበረ ወይስ genetics ኡ ላይ ነበር? ምኑ ላይ ነበረ የአንተ focus area? በአጠቃላይ ደግሞ ይሄ የዚህ PhD field ምንድን ነው ውስጡ ያለው ነገር? በተለይ ደግሞ በጣም ብዙ ልጆች አሁን interested እየሆኑ የመጡበት field የ bioinformatics የሚባለው field ነው እና ስለ እሱ more ደግሞ ትንሽ explain ብታደርግልን ደስ ይለኛል።
ለመናገር እንደሞከርኩት ትምህርቱ interdisciplinary ነው፣ ማለት የብዙ field ኦች ቅንጅት ነው። Like እንደተናገርኩት በ mathematics area አለ፣ ስታቲስቲክስ አለ፣ computer science አለ፣ little bit of biology አለ፣ ፊዚክስ ሁሉ አለ። እነዚህ ሁሉ በህብረት የሚሰሩት፣ በጥምረት የሚመጡበት የትምህርት ክፍል ነው። እና እኔ ግን በ in particular በ dissertation ላይ ያተኮርኩበት ምናልባት ለተመልካቾቻችንም ግልጽ ለማድረግ ሁለት ነገሮችን ከዛ በፊት ማብራራት ያለብኝ ይመስለኛል። አንደኛው term drug target የሚባል ነገር፣ drug target ማለት አንድ መድኃኒት በምትወስድበት ጊዜ ያ መድኃኒት በሰውነት ውስጥ ያሉትን ጂኖች ወይንም ፕሮቲኖች ላይ ነው act የሚያደርገው። Drug target ማለት እሱ ነው። ሌላው infectious disease፣ ብዙዎቻችን እሱ እንኳን አዲስ ነገር አይሆንም። Infectious disease ባዕድ ነገሮች፣ በሽታ አምጪ ነገሮች ወደ ሰውነታችን በሚገቡበት ጊዜ የሚፈጠር በሽታ ነው። ለምሳሌ እንደ ጉንፋን ነገር፣ ደም ብዛት አሁን infectious disease አይደለም። እንደዚህ እንዲያው መሰረታዊ ግንዛቤ እንዲኖር እኔ የሰራሁት ነገር እንግዲህ computational approach ነው develop ያደረግነው። ምን ለማድረግ? ብዙ infectious disease ኦችን ለማዳን drug target ኦችን መፈለግ የሚያስችል ኮምፒውተር አልጎሪዝም ልንለው እንችላለን፣ or የኮምፒውተር ፕሮግራም Something like that፣ እንደዛ አይነት ነገር ነው።
የጻፋችሁት።
እና ምንድን ነው infectious disease ላይ ያተኮርንበት ምክንያት? አንደኛው ነገር የቅርብ data ብናይ ለ infectious disease የሚመረቱ መድኃኒቶች ቁጥር በብዛት ሳይሆን በአይነት ነው እያወራው ያለሁት፣ ከእለት ወደ እለት እየቀነሰ መጥቷል። ለምን? እነዚህ big pharmaceutical companies focus አያደርጉም እንደዛ አይነት በሽታ ላይ፣ ብዙ ትርፍ አምጪ ለተወሰነ ጊዜ ትወስደዋለህ፣ ኢንፌክሽኑ ሲጠፋ በሽታውም ይቆማል።
ትርፍ አምጪ አይደለም።
ነገር ግን like እንደ diabetes or hypertension Exactly, እንደዚህ አይነት በሽታዎች long term የምትወስደው መድኃኒት ሲሆን እነሱ more እዛ ላይ ነው invest የሚያደርጉት፣ exactly።
እንደ ካንሰር። ውድም ናቸው በጣም።
እና ያ ነገር ስላለ በትምህርት ቤት ደረጃ ደግሞ እንደዚህ neglected የሆኑ disease ኦች ላይ research ማድረግ የተለመደም ነገር ነው። አንድ እሱ ነው። ሁለተኛው ነገር infectious disease ሁለተኛው የሞት ምክንያት ነው በዓለም ላይ፣ ከ cardiovascular disease ቀጥሎ።
በጣም ይገርማል።
ሁለተኛው የሞት ምክንያት ነው እና significant ሆኖ አገኘነው እዛ ላይ focus ማድረግ። እና ምንድን ነው ያሉት ችግሮች ብለን ስናይ ይህንን በሽታ በተመለከተ እንደተናገርኩት የመድኃኒቶች አይነት እየቀነሰ መምጣቱ፣ ይሄም ደግሞ የትላልቅ የመድኃኒት አምራች companies focus ስለማያደርጉበት። ሁለተኛው ነገር ደግሞ ምንድን ነው? አንድ መድኃኒት ትወስዳለህ። ከዛ በኋላ ከተወሰነ ጊዜ በኋላ ያ የበሽታ አምጪው could be bacteria or virus or some other agent adapt ያደረገውና መድኃኒቱ ከዛ በኋላ አይሰራም። It's called drug resistance ይባላል። Develop ያደርጋል። እሱ ሁለተኛው problem ነበር የታየን። ሶስተኛው ደግሞ እንዳለ የበሽታ የ infectious disease የሚያመጡትን agent ኦች ብታያቸው በቅርብ በተደረገ ጥናት ወደ 1400 ባክቴሪያ፣ ቫይረስ፣ ፈንገስ አይነቶች አሉ፣ species።
I wouldn't say species ግን Exactly እንደዛ አይነት ነገሮች አሉ።
Organism ኦች።
እና እነዚህን ሶስት ችግሮች አሁን እንኳን የጠቀስኩልን በአንድ ላይ መፍትሄ የሚሰጥ computational approach develop ማድረግ እንችላለን ወይ ብለን የተነሳ ነው።
ከዚህ በፊት አልተደረገም።
አልተደረገም። So እያንዳንዱን ችግርና መፍትሄውን ባስቀምጥልህ፣ ለምሳሌ ብዙ የበሽታ አምጪ የ infectious disease በሽታ አምጪ ተዋሳያን አሉ እንበል። እነሱን ለእያንዳንዱ አንዳንድ መድኃኒት ዲዛይን ከምታደርግ why not target like bunch of them?
Bucket bucket አድርገህ።
Exactly. ለምን ሁለት ሶስቱን አንድ ላይ kill የምናደርግበት ሁኔታ አለ ወይ or target የምናደርግበት ሁኔታ አለ ወይ? እሱ አንድ ነው። It's called broad spectrum ይባላል። በእንትኑ በሳይንሱ ዓለም broad spectrum approach ይባላል። ሁለተኛው ደግሞ እንዳልኩ ይሄ drug resistance የሚባለው የነዚህ የበሽታ አምጪ ተዋሲያን መድኃኒቱን የመላመዳቸውን tendency ካመጡ ለምንድን ነው የእነሱን gene ና ፕሮቲን የ target ከምናደርግ host፣ ይሄ pathogen oriented approach የሚባለው ማለት ነው። የበሽታ አምጪ ተዋሲያኑን gene ና ፕሮቲን target ማድረግ ለመድኃኒቱ። ከዛ ደግሞ host oriented approach የሚባል አለ። ሰውን host ኡ አሁን ሰው ነው በዚህ ላይ ተሸካሚ፣ exactly።
በሽታውን ተሸካሚ።
የበሽታውን ተሸካሚ የሰውን ጂንና ፕሮቲን ለምን target አናደርግም? Because አሁን አንድ የበሽታ አምጪ ተዋሲያን ወደ ሰውነት ሲገባ የሚጠቀምባቸው ጂኖችና ፕሮቲኖች አሉ። To invade you፣ ገብቶ invade ለማድረግ ነው፣ እዛ ውስጥ multiply ለማድረግ፣ ከዛም በሽታ ለመፍጠር። እና እነዛን ካወቅ እነዛን ጂኖችና ፕሮቲኖች somehow tweak ማድረግ ትችላለህ።
Alter ትንሽ መቀየር።
Exactly. እንደዛ ማድረግ ከቻልክ የ drug resistance problem ን በዛ መልኩ መቅረፍ ይቻላል ብለን ተነሳን።
በጣም interesting።
ሶስተኛው እጥረት አለ ብያለሁ። የ infectious disease መድኃኒቶች በአይነት እየቀነሱ መምጣት እና እሱንስ እንዴት ነው የምናደርገው የሚለው ላይ ስናይ drug repositioning የሚባል ነገር።
ነው።
Drug repositioning ማለት የነበረን መድኃኒት ለሌላ በሽታ መጠቀም ማለት ነው። Drug repurposing ም ይሉታል።
Yeah.
እና የነበረ መድኃኒት መጠቀም ትችላለህ ወይ? ስለዚህ chemical property ው ማጥናት አለብህ።
መቀየር ይኖርብሃል።
የት ነው act የሚያደርገው እነዛን እና እነዚህን ነገሮች ያጣመደ approach፣ computational approach develop አደረግን። So
ስለዚህ data ውን ለቅሞ አልጎሪዝም ተጽፏል።
exactly.
በ software programming ጽፋችሁ እነዚህን ሁሉ input ኦች ከታችሁ የሆነ output አውጥታችሁ ይሄ እንደዚህ ነው ብላችሁ conclusion ላይ መድረስ ነው። ከዛ ያ መረጃ possibly ለ pharmaceutical companies ተልኮ እነሱ ከዚህ input መጠቀም ይችላሉ። ምክንያቱም እናንተ መድኃኒቱን አታመርቱ፣ approach ኡን ነው የምታሳዩት። ልክ ነኝ?
አዎ፣ ትክክል ነው። ግን ለአድማጮቻችን ግልጽ እንዲሆን ምንድን ነው፣ purely የ computational ስራ ነው የተሰራው እና which is እንዲያውም በዚሁ አጋጣሚ dry lab ይባላል። Like wet lab እንዳለው ሁሉ wet እንደ እርጥብ ማለት ነው። Wet lab is where you do experiments, when you mix things, እሱ or you break the cell and extract DNA or something like that እና እሱን wet lab ይሉታል።
ራሱ ኬሚካል የምታጋጭበት ነው።
Dry lab ደግሞ computer simulation አሁን እንደነገርኩ አይነት ነገር፣ እንደዛ አይነት ነገር ስትሰራ እሱ dry lab ይሆናል ማለት ነው።
Exactly። አሁንም ለተመልካቾች ግልጽ እንዲሆን የፈለኩ ምንድነው፣ computational model ተሰርቷል።
ስለዚህ
ምንድን ነው ከዛ ነገር ምንድን ነው ጥቅሙ፣ ምንድን ነው የሚደረግበት? የእናንተ ሞዴል ተወስዶ ማን ነው ያን ነገር ተጠቅሞበት የሆነ ደግሞ ተጨባጭ result ደግሞ የሚያመጣበት የሚለው ነው።
አዎ exactly. የሚቀጥለው ነገር ምንድን ነው መሰለ፣ አሁን እነዚህ predictions ናቸው። በዚህ አልጎሪዝም ተጠቅመን ተንብየናል። Drug ይሄን አይነት drug እነዚህን pathogen ኖች as a whole እንትን ለማድረግ ያገለግላል ብለን predict አድርገናል። ያ እንግዲህ የሚቀጥለው phase ምንድን ነው? አሁን I think my lab is working on it። Test ይደረጋል። Testing አለው፣ testing phase አለው።
በተጨማሪ ኬሚካሎች በስነስርዓት ተጨባጭ ነገሮችን።
አዎ። ከዛ test lab ውስጥ test ከተደረገ በኋላ out of 1000 prediction, if you make like 50% correct, it's a big achievement እና ከዛ በኋላ ያለ ይሄዳል ማለት ነው።
በጣም በጣም ይገርማል። እንግዲህ detail በሆነ ሁኔታ PhD ህን በምን ላይ እንደሰራህ፣ በትክክልም ምን እንዳደረጋችሁ፣ ያው computer programming ንም ያካትታል። የኔ field ነው እንግዲህ እሱ። ስለዚህ I was excited ስሰማው፣ ደግሞ ከባዮሎጂው እና ከስታቲስቲክሱ ጋርም ተቀናብሮ የሰራችሁትን ሞዴል ነበረ ያብራራህልን። ግን አሁንም ቢሆን መቼም እንኳን ተመልካቾች እኔም ራሴ ገና ግልጽ አልሆነልኝም ይሄ ነገር እንዴት አድርጎ ናሳ ውስጥ እንደከተተህ። እና ተመልካቾቻችን እንግዲህ ዶክተር ያሬድ በዚህ ሙያው PhD ውን ጨርሶ፣ thesis ኡን ጨርሶ፣ ይሄንን computational model ሰርቶ እንግዲህ ቀጥታ ወደ ናሳ እንደተቀጠርክ ነው የሚሰማኝ። ልክ ነኝ? ስለዚህ እና ይሄን እንዴት አድርጎ ይሄን አሁን የሚነግራችሁ ነገር በሙሉ ከናሳ ጋር የሚገናኝ ነገር ያለው አይመስልም ማለት፣ ምክንያቱም ናሳን ስናስብ ያው shuttle፣ ሮኬት፣ ሳተላይት ነው የምናውቀው። እና እንግዲህ እንዴት አድርጎ ደግሞ ወደ ናሳ ገብቶ እዛ ውስጥ በ space radiation specifically በዛ ላይ ምርምሩ እንዴት እያደረገ እንዳለ በሚቀጥለው ሳምንት በሚኖረን ክፍል 2 ላይ እንቀጥለዋለን። ከዛ በኋላ ትንሽ ስለ ግል ህይወቱ ደግሞ ተጫውተን መዝጊያ እናደርጋለን ማለት ነው። ተመልካቾቻችን፣ ከዚህ ከያሬድ እንግዲህ ህይወት ብዙ ነገር እንደተማራችሁ በጣም ተስፋ አደርጋለሁ። ምክንያቱም አጀማመሩን ነግሯችኋል፣ የት እንደተወለደ፣ የጠራላችሁ ስም እንግዲህ የብዙዎቻችሁ ሁሉ ሰፈር ስም ነው፣ የልደታ ልጅ ነው። ከዛ የተማረበት ትምህርት ቤት እኔም እንደተማርኩበት ብዙዎቻችን እንደተማርንበት የህዝብ ትምህርት ቤት ተምሮ ኢትዮጵያ ውስጥ በሚገኙ የተለያዩ አነስተኛ የሚሆኑ ትልልቅ company ዎች ውስጥ ሰርቶ አጀማመሩ እንደ ሁላችንም ነው። ከዛ ነው መጥቶ እዚህ ከፍተኛ በሚባል የትምህርት ተቋም ውስጥ ቅድም ሲያጫውት የነበር፣ እንዲሁም እሱ በ PhD በሚሰራ ጊዜ በቨርጂኒያ ቴክ ሁለት ነበሩ። እንዲሁም ሌላኛው እንግዳዬ እዛው ትምህርት ቤት የጨረሰ በ season 2 ላይ ያቀረብኩላችሁ እንግዳዬ ነበር ዶክተር ዮናስ፣ ውሃ ውስጥ እንደ jellyfish እያደረገ የሚዋኝ ሮቦት እየሰራ በመሪ ሳይንቲስትነት ሆኖ እሱና እሱ ብቻ ነበሩ እንግዲህ በወቅቱ። እና ይህን ያህል tough የሆነ ቦታ ውስጥ ተገብቶ PhD መስራት ቀላል ነገር አይደለም። አመጣጡን ስታዩት ማለት ነው። እንግዲህ ከዛሬ 10 ዓመት 11 ዓመት ምን እያደረገ እንደነበረ ስታስቡ እና በጣም ደስ የሚል ነገር ነው። ብዙዎቻችሁ ከዚህ ነገር መነሳሳት አርአያነት እንዳገኛችሁ ተስፋ አደርጋለሁ። በሚቀጥለው ሳምንት ደግሞ የናሳ ህይወቱንና አንዳንድ የህይወቱን ክፍል ያጫውተናል። ሳምንት በሌላ በዚሁ ፕሮግራም በክፍል 2 ነው የምጠብቃችሁ። እስከዚያው ድረስ ቸር ሰንብቱ።